ውድ የአሱና ቴሌቪዥን ተመልካቾች፣ የቀቤና ብሔረሰብ የበርካታ ታሪኮች ባለቤት ነው። የሀዲያ እስላማዊ መንግስት የመጨረሻ መሪ የሆኑት ኢማም ሐሰን ኢንጃሞንም የተመለከተ በርካታ ቅርስና ታሪክን ከመሰረቱ የያዘ ያልተነገረለት ወረዳ ከመሆኑ አንጻር በርካታ ስራዎች መስራት እንደሚያስፈልጉ የወረዳው አመራሮችና የማህበረሰቡ አባላት ይገልጻሉ። ቀቤናን ከእስልምና ሃይማኖት ውጪ ለይቶ ማየት የማይቻል ነው። 100% ሙስሊም ነው ማህበረሰቡ የሚሉት የወረዳው ነዋሪዎች በተለይ ለዚህ መሆን ቀደምት የሃይማኖቱ የቀቤና አባቶች ያበረከቱት አስተዋጽኦ ቀላል የሚባል አይደለም። የቀደምት የቀቤና ማህበረሰብ ችግሮች ወደ ትላልቅ አባቶች ዘንድ በመውሰድ በቀላሉ ሸሪዓዊ መፍትሄዎችን ያበጁለት ነበር።
ያው እና ሐሰን ኢንጃሞ ጊዜያቸውን እኔ ይመስለኛል በይበልጥ ያሳለፉት ያው በዚህ በዲን ጉዳይ በጂሃድ ነው ያሳለፉት። እስልምናን ለማስፋፋት እንጂ ባህላዊ እንትኑን ምኑ ቆጭ ብለው ጊዜ አግኝተው አልተጠቀሙበትም። ጊዜያቸው ሁሉ የሰዉት እስልምናን ማስፋፋት ነበር።
የወገቱ አካል ነኝ። በሸሪዓ ይተዳደራሉ። ወገቱ ቁርኝቱ ከመቼ ጀምሮ ነው? ከሐሰን ኡንጀሞ ተብሎ በጣም ጀግና የዲን ሰው ነበሩ። ያው ከነሱ ጀምሮ ያለው ነገር በሸሪዓ ነው እየተዳደረ ያለው። ከዛ በፊትም ያለው በሸሪዓ ነው፣ ግን ከዛ በኋላ ያለውን ነገር በደንብ አጉልተን ስለምናቅ ሐሰን ኡንጀሞ በሸሪዓ ነው ይህን ብሔረሰብ የመራ። ዑለማዎችን፣ የሀገር ዑለማዎችን እነ ዘቢሞላ ሼክ የመሰሉትን ሁሉ ሰብስቦ ስለ ሸሪዓ ይመራ ነበር። የጅማው አባ ጅፋርም አሉ። በሸሪዓው ጉዳይ ሴት ስንድር በሸሪዓ እንድዳር እንድዳኝ፣ ዳኝነቱም ደግሞ በሸሪዓ እንዲሆን በሐዲስ በቁርአን እንዲመራ ያዘን ነበር። ለዚህ ለመጥቀስ ያህል በምኒልክ ጊዜ ያው በዲን እስላም የመጣ ተዋግቷል። ሐሰን ኡንጀሞ ከመንግስት ጋር ተዋግቷል ማለት ነው። መንግስት አትዋጋኝ፣ ከአዋሽ መልሶ እንደ አባ ጅፋር ድንበር ድረስ አንተ ምራ ስለው ለመሬትና ለስልጣን አይደለም የምዋጋው፣ ለዲን እስላም ነው፣ لإعلاء كلمة الله ነው እኔ የምዋጋው ብሎ ይሄ መልስ ከመለሰ ጦርነቱን ቀጥሏል። ማሰለምም ጀምረዋል። ብዙ ቦታዎች አሉ ያሰለመ። በሰባት ቤት ጉራጌ ውስጥ መስጊድ የሚባል አካባቢ አለ። አጠቃላይ ሁሉ እዚህ አካባቢ በደቡብ ትልቅ እስልምና መሰረት የጣለ ሐሰን ኡንጀሞ ነው ማለት ነው። እና ሴቶቻችን ሲጋቡ አሸፋፈን አሁን ምናልባት በደንብ ከተመለከታችሁ ከሌላ ብሔር ከደቡብ ብሔር ብሔረሰቦች ኪነታችን ራሱ ይለያል። አለባበሱ ጸጉር ክፍት እንዳይሆን አይፈቅድም። እና ሴቶች ጸጉራቸውን ሸፍነው በሸሪዓ ነው እያስኬደ ያለው። አመት ባሉም ደግሞ ቅድም እና አባቴ ያስቀመጡት ኡዱሕያው ቁርአን በነገረ መሰረት ሐዲሱ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ የተናገሩትን አይነት ያስኬዳል። በአቅሙ ዘልፎ የሚወጣማ አለ። በኦገት ግን ከፍተኛ ከፍተኛ ይሄ ኦገት ከመንግስት በላይ ይህን ቀቤና ብሔረሰብ ማስተዳደር የያዘ ተቋም ነው ይላለሁ እኔ በበኩሌ። እና ከባድ ቦታ ትልቅ ቦታ አላቸው። በምክር በቅጣት እምቢ ብሎ አልፎ የሚወጣውን በጥፋት ቅድም እንደተነገረው በአሁኑ ጊዜ አንድ ሰርግ መደገስ 100,000 200,000 አይበቃም። በ500 ብር ማህሯን አስረው ከዛ በመጀመሪያ ተግባሪ ራሳቸው ናቸው የውገቱ መሪ ልጃቸውን በ500 ማህር ተቀብለው ሰርግ ሳይሰርጉ ቤታቸውን ሸኟት። አንድ ሴት ልጅ ያበረቻቸው በዚህ እንትን ዳሯት። ሁላቸውም በዚህ አይነት ያው ራሳቸው ተግብሮ ነው የሚሰጡት። ከዛ ሌላው ይፈራል። ይሄን ነገር ካደረግኩ የውገቱ መሪ እንዲያደርጉ እኔ እንደላደርግም ብሎ በጣም ይከተላቸዋል። በዲነል እስላም ያለን ቁርኝት አሁንም ማንኛውም ቦታ አንድ እኔ 99% አንድ ክርስቲያን ወይም ደግሞ ጴንጤ አለ አልልህም፣ በራሴ የማውቀው ነገር የለም። 100% ሙስሊም ነን።
የቀቤና ብሔረሰብ 100% ሙስሊም ነው። ከዚህ ጋር ተያይዞ የአረፋን በዓል የጾምን በዓል ከሆነ እንዴት ይጠቀም ነበር፣ እንዴት ይገልገል ነበር የሚል ነገሮች እናያለን። ከዛ ውጪ መሻይኮቻችን አሉ። መሻይኮቻችን ወደ ከ30 በላይ መሻይኮቻችን አሉ። ዋና ዋናዎቹ ዘቢሞላ፣ ሰይድ ጀማሉዲን የፊቃዶ፣ የሩሙጋ፣ የቀጥበሬ፣ የጣጤሳ፣ የውጥኝሺ ብዙ ናቸው መሻይኮቻችን። ስለዚህ እነዛ መሻይኮቻችን ለዲናቸው ለእስልምና መሰረተ ልማት በሌለ ጊዜ ዋና ዋንቶ ነው እስልምናን ያመጡት። በወንዝ ሙላትን ዋና ዋንቶ የወር ምግባቸውን ስንቃቸውን ይዞ ለዲናቸው ሂዶ እስልምናን አስፋፍተዋል። መውሊድም የጀመሩበትም እስልምና እንዴት ይስፋፋል፣ ማህበረሰቡን እንዴት እናገኛለን፣ እንዴት እናስተምራለን በሚል ጽንሰ ሀሳብ ነው። እኛ እሱን ይዘን ነው መሄድ አለብን ብዬ አስባለሁ። ምክንያቱም እነዛ ሰዎች ለዲን ያላቸው ትኩረት፣ ለዲን ያላቸው ጥንካሬ ከባድ ነበር። ዛሬ በዚህ ልክ ጠንካራ ነን ወይ ስንል ግን ያው ጥያቄ ምልክት ነው ያለ ነው። እነሱ ዋና ዋኝተው ነው ዲን ያመጡት። ምግብ ሳይበሉ ሳይመቻችላቸው፣ መንገድ አልነበረም፣ ድልድይ አልነበረም፣ መኪና አልነበረም። ስለዚህ በዚህ ልክ ነውና ያወረሱን መቻቻልን ነው፣ መከባበርን ነው፣ አላህ እያየህ ሰው ሳያይ ወንጀል አለመስራትን ነው። ያ የልጅ ልጆች ይወረሳል ጥፋት ወንጀል ማለት ነው። በዚህ ልክ በሀያ በኢማን በዲን ነው ያስተማረውና እሱን እንዲስፋፋ እሱን የመውረስና የማወራረስ ላይ ነው ያለ ነው።
በዲን ልእስላም ላይ ነቢዩ ዓለይሂ ሰላቱ ወሰላም 72 ወይ 73 ወይም 72 ቦታ ይከፋፈላል ዲን ልእስላም ብለዋል። የተለያየ ራዕይ ይመጣል፣ የተለያየ አመለካከት ይመጣል። እስካሁን ቀቤና ብሔረሰብ አልተቀበለውም። ይሄ መጀመሪያ የተያዘው ምንም እንከን የሌለው አይነት አካሄድ ስለሆነ ከሱ የወጣ ነገር የለም። ለምሳሌ ልበልህና የዘብሞላ ሼህ ዋና ሀጅ ስሩር ይሰጡት የነበረው ዑለማዎቹን በየቦታው እከሌ ኦሮሞ ነው፣ እከሌ ትግሬ ነው፣ እከሌ ጉራጌ ነው ሳይሉ ዑለማ ብቻ ሰብስበው በየቦታ ስለ ዲን እንዲያስተምር ያከፋፍሉ ነበር። ወብዩ ማለት ነው። ቀጥሎ ሀጅ በድሩ በእኛ እድሜ የደረስናቸው ስለሆኑ ሀከዛ እነሱም ደግሞ ቀጥለውበታል። በዚህ ለምሳሌ ያህል በኢትዮጵያ ውስጥ የጾም ረመዳን በኪላፋት ነበር የሚፈታና የሚያዘው። ሀጅ በድሩ ናቸው ከሀጅ መሐመድ ሳኒ ጋር አላህ ይርሐማቸው ቀጥ ያደረጉት። በምን ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ያለውን ሐዲስ፣ ጨረቃ አይታችሁ ፍቱ፣ ጨረቃ አይታችሁ ጹሙ ያለውን እንዲረጋገጥ አድርገው በአዲስ አበባ ተወያይቶ ሁሉም በሬዲዮ በሚዲያ ሰምቶ እንዲጾምና እንዲፈታ ያደረጉት ሀጅ በድሩ ናቸው። እዛን ጊዜ ይሄ አሁን እየተደረገ ያለውን ነገር ትምህርት በከፍተኛ ደረጃ የሚያስቀጥሉና የሚያስተምሩ እነሱ ነበሩ። መጥፎ ነገር ያለ ቦታ ሩጠው ሄደው ከወገቱ ሌላ ምን ነበራቸው? በየ15 ቀኑ በየሰፈሩ ዙረው ሽማግሌዎች ባሉበት ሊቃ የሚባል ነገር ነበር። በዛ ላይ ሐዲስ ይቀራል፣ ሸሪዓ ሁክም ይነገራል። ሰው በዚህ እንዲመራ ያደርጉ ነበር። በየ15 ቀን እስነይን ሰኞ ቀን ማለት ነው። በየቀበሌው እነሱም ወገት ለብቻው ይሄዳል። እነዚህ ደግሞ ዑለማዎች ደግሞ ለብቻ በየቀበሌው እየገቡ ያስተካክሉ ነበር ስለ ሸሪዓ። አሁን አዲስ ነገር ለምን መጣ አንልም። ያው ሐዲሱ ተናግሮ አስቀምጦልናል። የተለያየ ነገር ይመጣል። በዛ ግን እኛ ጎራ የሚን የሳር ወይም ቀኝ ግራ የምንለው ነገር የለንም። ቀጥታ መጀመሪያ የያዝነው መንገድ ቀጥታ መሆኑን እኛ 100% አረጋግጠነዋል። ስለዚህ በዛው ነው የሚሄደው። እዛ ውስጥ ሸሪዓ የሚካልፍ ነገር ካለ ለምሳሌ እክትላጠ ኒሳ ሴትና ወንድ የሚገናኝ ከሆነ እኛም እንዋገዋለን። ይሄንን ሴትና ወንድ ራቁቱ የሚሄድ ሴት ካለ በዛ ላይ እኛም እንዋገዋለን። ሌላ ሰርጋችን በሸሪዓ ነው። ቅድም እንደነገሩ በአሁኑ ጊዜ ይሄ አናሺድ የሚል ነገር መጥቷል እንጂ በባህል ቁጭ ብሎ ሸሪዓ በሚያዝ መሰረት ክብ ሰርቶ ነበር ልጅቷን የሚድሩት። አሁን ይሄ አናሺዳ የሚባል ነገር አለ። እሱን ስንሰማው ምንም መጥፎ ነገር የለውም። አናሺዳ እሱን እያለ ሴት ልጁን ይድራል፣ ወንድ ልጁን ይድራል ማለት ነው።
ሽምግልና ብዙውን ጊዜ በእርግጥ በምስክር ብቻም አይደለም፣ ባህላዊ የማውጣጣት እንትን አለ። ችግር ፈጣሪው ራሱ እንዲያምን ይደረጋል። ሌላውም ደግሞ ይቅርታ እንዲጠይቅ ይደረጋል። እንግዲህ ያው ሽምግልናው በየአይነቱ በየፈርጁ ይለያያል። ከጥቅም አንጻር ሲሆን ሊሆን ይችላል፣ በቂም በቀል ሊሆን ይችላል። እንደ ሁኔታው አይቶ ሽምግልናው ያው በዚህ አጭር ሰዓት ውስጥ ማብራራት ምናልባት አንቀጾቹ ባይቻልም የማስታረቅ ስራ ሁለቱም ወደው ለምሳሌ በፍርድ ቤት ደረጃ ቢሆን መቼም አንዱ ያዝናል፣ አንዱ እውነተኛ ይሆናል። ያው በምስክርም ሊሆን ይችላል፣ አይታወቅም። በሽምግልና ግን ሁለቱንም ባረካ ሁኔታ በረኩ ሁኔታ ይጨርሳል ሽምግልና። ጥፋተኛውም አሁን በፊት እንዳልኩ በምስክሮች ብቻ ሳይሆን የማውጣጣት ምስክሮች የሚያስፈልግበት ሁኔታም ሊኖር ይችላል። ራሱም አሊያም ራሱ እንዲያምን ይደረጋል። ካመነ በኋላ በሽምግልና ነገሮቹ ሁለቱም ክፍል ካመኑ በኋላ ቅጣቱንም አምኖ ነው የሚቀበለው። ስለዚህ እንግዲህ የቅጣቱ አወሳሰን በብር ሊሆን ይችላል፣ በከብት ሊሆን ይችላል። መሬት የገፋ ከሆነ ደግሞ መሬቱን መልሶ ቅጣት ሊሆን ይችላል። አቅሙንም አይቶ ነው ሽማግሌ ዝም ብሎም አይደለም። ይቅር ለአላህ ብሎ በዲናችንም በሃይማኖታችንም የሚፈቅድ ስለሆነ ቅጣቱ ራሱ በይቅርታ የሚታለፍበት ሁኔታ አለ። የሰዎቹን አቅም ታይቶ ማለት ነው። የሚቀጣው አካል ጥፋቱን ካመነ፣ የወሰደው የበደለው ነገር ከመለሰ፣ ለምሳሌ ንብረት ሊሆን ይችላል፣ መሬት ሊሆን ይችላል፣ በድንበር የገፋው ነገር ሊሆን ይችላል። ያንን ከመለሰ ወይም ደግሞ ድብደባ ሊሆን ይችላል። ድብደባ ከሆነ ግን ቁስል ሊሆን ስለሚችል ቀላል ካልሆነ ግን የግድ ነው ይቀጣል። ቅጣቱን ግን አምኖ ይቀጣል፣ አምኖበት። እሱም ደግሞ ይሄ ህግ ቦታ ተንገላቶ ሄዶ ስራው ፈቶ ስላልሆነ በባህሉ ህግ ሲሆን የበለጠ ደስተኛ ይሆናል።
የቀቤና አባቶች ከዚህ በፊት በሀያት አግኝተው የነቢዩን ናፍቆት ሰለላሁ ዐለይሂ ወሰለም ከወልዮች ጋር ሆነው የኮመኮሙት ይህንን ሲያስታውሱ ከመናገር ይልቅ ለማልቀስ ይዳዳቸዋል።
ዋና አገር ጠባቂ ቁጥቡ ይቺ ነው። ፍቃዶ ሼዎች ናቸው። ሁሉ እና ሀጅ በድርዲንም ይፈራቸዋል። የጊዜ ጊዜ ደረስ ነው፣ የብዮ ደረሳ ናቸው። ይሄ ቁጥብ ነው፣ ያኛ ሙሰርፍ ነው። ዘብ መላሻዎች ሙሰርፍ ናቸው። ሀድራን ምግብ ይዘን ሙታልም ረመዳን እዛ እንሄዳለን ሁሉ ጊዜ ከሳቸው ይሞታለሁኝ። በጣም እወዳቸዋለሁ።
በቀቤና ብሔረሰብ ማንኛውም አይነት ችግሮች ሲከሰቱ ወደ ኦገት ስርዓቱ የሚወሰዱ ሲሆን የኦገት ስርዓቱም ከሸሪዓው አንጻር ታይቶ ፍርድ የሚሰጥበት ስርዓት ነው። የቀቤና የኦገት አባላትና አመራሮች ገና ሲታዩ ችግር መፍታት ችግር የማይሆንባቸው መሆናቸው የሚታይባቸው፣ መረጋጋትና የአዋቂነት መንፈስ የሚነፍስባቸው በሻሻ ሰዎች ዘንድ ተቀማምጠን የቀቤናን የኦገት ስርዓትን ያብራሩልን ይዘዋል። አብራችሁን ቆዩ።
በኦገት ስነ ስርዓት ባህልና ታሪክ አለው። ቀቤና ዛሬ የሚጀመር ሳይሆን ሲወረስ ሲያዋርሱ የነበረው ውርስ እኛም ተቀብለን እየተካፈሉ ነው ያለ ነው። መተዳደሪያ ደንብ አለው። ሰዎች ዳናም ይሰራሉ፣ ጥፋትም ያጠፋሉ። ዳና አግባቡ ሳይበዳደል እንደሚኖር፣ አንድ ነገር ደግሞ መጥፎ ነገር ደግሞ ሲከሰት ደግሞ ወዲያውኑ ሽማግሌ ይመጣል። ለጥፋትም ደግሞ መረጃ አለው። ያ አጥፊ ደግሞ ወደ ክስ እንዳይሄድ ሽማግሌ ራሱ በባህሉ በታሪኩ ለማስታረቅ ወዲያውኑ ይጠራል፣ ይሄዳል።
የሁሉም ፋንታ ፋንታው አለው።
Ogo dirshiyosi.
የስራ ድርሻ ድርሻ አላቸው።
Bitamma dusan.
የመጀመሪያ የተጣላ ያስታርቃል።
Mamatu bitam mech firdi በቁርአን።
ኦገት ተብሎ ከተሰየመ በኋላ አፍሮ የመጣው ቅጣት አለው።
ወሰነ መሁሉ ከበር ሀሮ ቅጣት ወሰነ እንድባ።
ተወስኖ ቁጭ ብሏል። አዲስ ገና በተገኘለት የሚቀጣ ወይም የሚወሰን አይደለም። በፊትም ተወስኖ የተቀመጠ ቅጣት ነው።
ደነገገም መሁሉ
ተዋውቆ ከህዝቡ ጋር የተዋወቀና የተቀመጠ
ኤብ አፉሸን።
አምጥቶ ያስቀምጣል።
ማን ሪያን።
አንድ ሰው ይሞታል።
ይከረዩ አይጎመ ጦፋን።
ያ የሞተው ሰውዬ ጉማ የሚባል ነገር አለ። ደሙን ይጨርሳል።
ቄጉስ ሳሳ አይነቴን ጦፋን።
ደሙ ደግሞ ሶስት አይነት ነው።
አነጣጠር ተኮሽዋኒ።
አነጣጥሮ ሆነ ብሎ ለመግደል የፈለገውን
ለም ጢቤ ኩሜት።
200,000 ብር ነው የሚከፍለው።
መኪና ሽቶ አይጎረ።
መኪና የገደለው ከሆነ
ጢቢታ ሰጂን ቤት ጦፈን ባተን።
130,000 ብር ይከፍላል።
መዳሊ መዳላ ጎረንገ።
የመዳላ መዳላ የምንለው ነገር አለ። እንደዚሁ ተሳስቶ ሳይታወቅ ሌላ ነገር እንትን እላለሁ ብሎ የገደለ ከሆነ
ለመላይ ኮሚት ባተን።
70,000 ብር ይከፍላል።
አንገት ቢጠንቶች።
እጅ የሰበረ ከሆነ
ቅጣት ወሰኔ ጢቤ ኮሚት ባተን።
ያው ቅጣት አለው። አንድ እጅ ከሆነ 100,000 ብር ይከፍላል።
ተንቀንጥሮቶች።
ያው አምስት ጣቶች ናቸው። አንድ እንትን ያለ ከሆነ
ተንቀምሮጆች።
ተቆርጦ ከሄደ
ጢቤ ኮሚት ባተን።
100,000 ብር ይከፍላል።
ለምለኮ ተምሮ ጎር።
ሁለት እግር ከቆረጠ
ለም ጥቢ ባተን።
200,000 ብር ይከፍላል።
መጫታ ዮሰ።
ለጆሮም አለው።
ሰኖታ ዮሰ።
ለአፍንጫም አለው እንደዛው።
የቡሪያዮ።
ለዚህ ለከንፈርም አለው።
ኢንኮታዮ።
ለጥርስ አለው።
ኢሌታዮ።
ለአይንም ለአንድ አይንም ያጠፋል።
ከመዙርሜቾታዮ።
ለአንዱ ለዚህ ለአንዱም አለ።
ተኔዮዮ።
ለሁለተኛውም አለ።
ወሰንም ወሰንም ሁሉ።
ተወስኖ ተወስኖ የተቀመጠ ነገር አለ።
ካን ወሰኔናን ስንገ ግቢ ህጌትሮ ጎረ።
ይህን ተወስኖበት ወገት ወስኖበት ትቶ የሄደ ከሆነ
ይከ ለም ጥቢ ኩሚ ተቀጠልናንስ።
ያ 200,000 ብር ገና ይቀጣል።
እንደገና።
እንደገና ይቀጣል።
ባዲሽ ፍሽንስ።
ከአገር ደግሞ ይወጣል። ወደ ህግ ሂደዋልና ይሄንን ነገር የኦገቱን እንትን ጥሰዋል።
መተዳደር ደንቤችን ጣሾይን።
በመተዳደሪያ በኦገት መተዳደሪያ ደንብ ጥሶ ወደ ሌላ ከሆነ ለራሱም አይበጅም፣ በህግ ይቀጣል።
ማህበራዊ ኑሮች ፍሽንስ።
በማህበራዊ ኑሮ።
ቦለችያ ይሆን።
ለሰርግ ደግሞ አለ።
አልፋቴው ይሆን።
ለለቅሶም አለ።
ሰስ በለች በታነፉ እናምባ።
ከ3 ቀን በላይ ማንም ሰው መቀበል የለበትም። ኑሮ እንትን ማድረግ የለበትም።
ቦለችያ ውሳኔ።
ለሰርግም ደግሞ ውሳኔ አለ።
ኒካህ ወሰነው ሚሆ።
ለኒካህ ስናስር የወሰነው ውሳኔ አለ።
መኑ ብዛት ወራንባ።
ደግሞ ብዛት ሰው መሄድም ክልክል ነው። አይና የኑሮ እንትን ይጎሳቆልበታል።
ኢጫ ኢኮርቹ መንግስቴ ፍርድ በኮን አሰማን በያኔ ችኒ ቀጮበታን።
ከመንግስት ወይም ከፍርድ ቤት የማይሰሩ ነገሮች እኛው ጋር የኛ የዚህ የቀቤና ኦገት ነው የሚበልጠው። በዛ አይነት ነው የሚሰራው።
ለምቅያንጋ ከጎመን ከሰ ዓለሜ ሙፍቲያ ሁሽኔት ዓለሜ ሙፍቴ።
ሁለተኛ ይህን ደግሞ ይህን ሁሉ ውሳኔ ሲወሰን ሙፍቲ በፊታችን አስቀምጠን ዓሊም አስቀምጠን ነው ይህን ውሳኔ ያደረግነው።
በርገም ኩናት ሙፍቲያ ካን ዓሊማን ተበርገን ወሰን።
ከሙፍቲዎቹ ጋራ ወይንም ከዓሊሞች ጋራ ሁሉ ተወያይተን ይህንን ነገር በምን ይሄዳል ብለን በሸሪዓ ደንብ ነው እኛ የምንሄደው፣ ሸሪዓ ነው።
እኮ አረፋታ ደንብት ይሆን።
ደግሞ ሌላ ይቅርና ለአረፋም እንኳን ደንብ አለው።
ባህል ያንድጉ ምርቼ ደንብት ይሆን።
አሁን ለአረፋም ደንብ አለው። ለበዓላቶችም ያለ አግባብ ማውጣቱ እኛ ጋር ክልክል መሆኑን ሁሉ እናስተምራለን።
እኩ ቢቤሉ አልሐምዱሊላህ ሸከሪች ሜቀረ።
እኛ ጋር አልሐምዱሊላህ ብሎ ለአላህ ለማሸከር በስተቀር
ጎረጭቾ ሚቅ ዱቦ ሚቅ ሸለተ ፉሽ ያለጳም።
አጥቼ ነበረ አሁን የለኝም ብሎ ዘፈር አውጥቼ እንደዚህ ያደርጋለሁ ብሎ ማለት
ዮበያ።
ክልክል ነው። እንደዚህ አይነት
ሸሪዓን ተመመቲን ከአይ አዘሎያ።
ሸሪዓው ደግሞ ያዘዘው ያው እርስ በርስ ተገናኝቶ ያጣውም ሰጥቶ የተቸገረውን እንደዚሁ አድርጎ የሚያደርግበት መንገድ ነው።
እከረፋንታ ዮስ በያኒ አሰን።
አሁን በአረፋ ደግሞ ምንም የሌለው ከሆነ ያካፍላል። ሙሉ ለሙሉ ያካፍልና ሰባት ቦታ ያካፍልና ለድሃዎች ይሰጣል።
አሰን።
ይሰጣል።
መዝ ኦሎን ከ ኢታኑ ሁንደ ዮስ በጎረዮ።
እንደውም የሌለው ከሆነ
ጎረጣን ባ ይከመንቺ ሀሽ አሱናን ወይ ገጊሴን ቢሆናን።
አሁን ያ ሰውዬ ከቤቱ ወይም እንግዳ ይመጣበታል፣ ሌላ ሰው አለበት። ምናልባት ምንም ካላተ የራሱ አያርድም። አንድ ሰው ያለው ሰው የዛ ሰውዬ ሳይፈለግ ወይም ዱቤም ቢሆን በማንም ተወስዶ ይሄ ሰውዬ የሚያርድ ነገር ሳይወሰንለት የራሱ ዝም ብሎ አያርድም።
Ikkanni hashaasዎች ፎቀሜች ገይሲስ ጎረ።
የዛ ሰውዬ ምን ያጣ ሰውዬ ሩጦ ተሯሩጦ ሄዶ ፈልጎ ከሰጠ በኋላ የራሱ ያለ
ዱዮ የዜን ሁንገዮ።
ኡድህያ ነው የሚባለው። እኛ ኡድህያ የሚባል ነገር አለ።
ይካን ሰሱበሴን።
ይሄ ኡድህያ ሶስት ቦታ ይደረጋል።
መቶ ሆሲን አቢ ዮ ኢላፊ ያሴን።
ከዛ የአንድ አፉ ምንም የሌለው እንትን ውስጥ ይሰጣል።
ወሉ ሰብሩ ሲያሰሰን።
ያኛው ለቤተሰቦቹ ያደርጋል።
እትጎተትኒ ደንብት እትጋመታ።
በዚህ አይነት ደንብ ነው እኛ የምንስተዳደረው።
ወገቱን ደንገ ከበር ሀለቀሙ ሀያበይ።
ይሄ ወገታችን ደግሞ ዛሬ የፈለቀ ነገር አይደለም።
ለመላ አነ ኤልዮያ።
ሰባት አባቶቻችን ያሳለፉት ለእኛ ሰባት አባቶቻችን
ቶግ ቶክሲሰነን።
ዝም ብሎ ሲያቀባብሉ ሲያቀባብሉ ይኸው በእኛ ደርሰዋል።
ናውን ገቴስ ወጣቲን ገት አወንሲነን ዮ።
እኛ ደግሞ አሁን ለቀሪ ወጣቶች ደግሞ ይሄን ስናስተምር ነው ያለነው።
ኒኒ ወለን አወንሲነን ዮም።
እኛም ቆጥረን ከራሳችን ጋር የምናስኬደውም አለ።
ኢሰታን ቀደራጀን ገጊየሳ ሊቀመንበር እንፈጣ አለንቂስ።
ለራሳቸው ደግሞ ሊቀመንበር ፈጥረው ራሳቸውም ደግሞ እንትን እንዲሉ ይሄ ነገር እንዲያውቁ የምናደርግበት።
ካን ሮሳጋ ሮሲንሲስ።
ይሄ ኦገት የቀቤና ኦገት እንዲለምዱ ለማድረግ ብዙ ጥረት እያደረገ
እሰው ከአይነቴን ቀጠልተነዮ።
እነሱም ይኸው ተቀብለው በዚህ አይነት ሲሄዱ አሉ።
ኒን ውረን በይግ።
እኛም እንደማይቆም ነው ላይቆም።
እቲ መመቶ አወንሲ አመኑ።
እና እንደዚህ እንትን ብለን ነው አስከትሎ ነው የሚሄደው ቀቤና ኦገት።
በቀቤና ወረዳ የተለያዩ የጋብቻ አይነቶች ሲኖሩ
እንዴት ነው ሽምግልና የሚጠየቀው?
መጀመሪያ ስጠይቅ አባቴ ዘመዱ ይዞ ሄዶ ይጠይቃል። ጫት ይዞ መጅሊስ ዕቃ ይዞ ሄዶ ይለምናል። ከለመና ገር ጥሩ ሰው ከሆነ ዛሬ ይሰጣል፣ ያልቃል። ያኛ እሄዳለሁ ብሎ አልሰጥም ካለ ቀጠሮ ያበዛል።
ዛሬ ነገ ይላል።
ነገ ይላል።
ለመልሱ።
አዎ።
አዎ፣ ጋብቻ ስነ ስርዓቱ በቀቤና
ተፈላጊ የምትወደድ ልትሆን ትችላለች። ከዛ ጎሳ ውስጥ ከዛ ቤተሰብ ውስጥ ላትወጣ ማህበረሰቡ ካለው ፍቅር የተነሳ እዛው እሷን ለማስቀረት የሚደረግ እንትን ነውና ውርስ ይባላል፣ ዋሪስ። ሌላው ደግሞ ተጠቅልሎ መግባት ማለት ሴቷ ጋር ወንድ ነው ተጠቅልሎ የሚገባው። ጎረምሳ አስከትሎ በቃ እንደ ሰርገኛ ሆኖ ድንገት ይገባል። ሴቷ ራሷ ጥላቻ ካላት ሁሉ ውሃ ትደፋለች በሳት ላይ። ጥላቻ ካላት አላ እንዴት እንደዚህ ይሆናል፣ በምድጃ እሳት እንዳይቃጠል ውሃ ሁሉ ትደፋለች። ወደ ማግባባት ይካሄድና ወይም ደግሞ ሹራ ይደረግና ከሽማግሌዎች አይ ይሄ ቦታ ምክንያት በቂ ምክንያት ካለ የሚያስከለክለው የማያሰጥ ነገር ካለ ወደ ሌላ እዛው በዛው ቤተሰብ ውስጥ ይሄኛው በዚህ ይሄ ምክንያት ስላለ ይሄው እኔ እሰጠዋለሁ ወይም ደግሞ ያጎቴ ልጅ እዛ ጋር ቢሰጠው በቃ አንተ እንሰጥሃለን እንግዳህን ይዘህ ተነስ ቀጠሮ እንያዝ ይባላል።
በዚህ ጊዜ በቀቤና ወረዳ አሁን ያለው የጋብቻ ስርዓት ጠይቆ መውሰድ ሲሆን እርሱም በእስልምና ሸሪዓ ሕግ መሰረት የኒካህ ስነ ስርዓት የሚደረግለት ይሆናል። የተወደዳችሁ የአሱና ቴሌቪዥን ተከታታዮች፣ ቀቤና ብሔረሰብ ከዚህም በላይ ታሪክና ስርዓት ያለው፣ ታላላቆች የሚከበሩበት፣ ሸሪዓ የሚፈጸምበት፣ ታዳጊዎች ይህንን አይተው የሚያድጉበት ብሔረሰብ ነው ቀቤና። የዛሬን አበቃን። በቀጣይ በቀቤና ወረዳ ከሚገኙ በርካታ ሐሪማዎች ወይም ሐድራዎች መካከል በፈረንጂቴ ቀበሌ ገበሬ ማህበር የሚገኘው የዳንሺ ሐድራን፣ የሰይድ ጀማሉዲን ሐሪማን፣ የሼኽ ሰዒድ ሙሐመድ ሀዊ ሐሪማን እንዲሁም የቃጥባልና የዘቢ ሞላ ሐሪማዎችን በወፍ በረር እናስቃኛችኋለን። እስከዛው ዒድ ሙባረክ።